ክብር ለእግዚአብሔር ይሁን። ባለፈው ስለ እግዚአብሔር ሕልውና ተነጋግረን ነበረ። እንዴት ለእስራኤላውያን የእግዚአብሔር ሕልውና ወይንም ለእኛ በዚህ በአዲስ ኪዳን ባለን ቅዱሳን የእግዚአብሔር አብሮነት፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ምን ያህል አስፈላጊ እንደሆነ ተነጋግረን ነበረ እና ከሱ ጋር በመቀጠል የተያያዘ ሐሳብ ነው ዛሬ ከእናንተ ጋር መካፈል የምፈልገው። ክብር ለእግዚአብሔር ይሁን። ከዛ በፊት ግን አጭር ጸሎት ብንጸልይ ደስ ይለኛል። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ስለ ዘላለሙ ፍቅርህ ተመስገን። ስለ ወደድከን፣ ምሕረት ስለበዛልን፣ ሕይወት ስላገኘን እናከብርሃለን። ዛሬም በፊትህ አለን። እግዚአብሔር አምላካችን ሆይ በፍጹም እግዚአብሔር ሆይ መገኘትህ በብዙ መረዳት ቃልህን እንድትገልጥልን፣ የልቦናችን አይኖች እንዲከፈቱ፣ የመጠራቱ ተስፋ ምን እንደሆነ እናውቅ ዘንድ፣ በቅዱሳን መካከል ያለውንም የርስት ክብር ባለጠግነት ምን እንደሆነ እናውቅ ዘንድ፣ ከሁሉ የሚበልጠውን የኃይልህን ታላቅነት ምን እንደሆነ እናውቅ ዘንድ የልቦናችን አይኖች ይብሩ። ብዙ መረዳት፣ ብዙ መገለጥ፣ ብዙ እግዚአብሔር wisdom እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። እኔንም እግዚአብሔር ሆይ በፊትህ የቆምኩትን ባሪያህን በኢየሱስ ክርስቶስ ስም እንደሚገባ ቃልህን ቀልጠው ዘንድ፣ ቃልህን ገልጠው ዘንድ አንደበቴን እንድትከፍት፣ አንደበቴን በከፈትኩ ቁጥር የተገለጠውን ቃልህን በአፌ ታኖር ዘንድ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እና ባለፈው አዳም እንዴት ከእግዚአብሔር ሕልውና እንደወጣ ወይንም ኃጢአት ገብቶ ያን ነገር እንዴት እንዳበላሸበት ነካክቼ የነበረው ወደሚቀጥሉት ነጥቦች የሄድኩት እና ትምህርቱንም እንደምቀጥለው ተናግሬ ነበር ባለፈው ስብከት። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ምሕረት አድርጎ እድልን ሰጥቶናል። ስለዚህ አብረን እንካፈላለን። ምንድን ነው ኃጢአት በገባ ጊዜ አዳም በጣም የሚያሳዝን ነገር ነው የተፈጠረው። ከሱ ብጀምር ደስ ይለኛል። ዘፍጥረት 3 ላይ እንግዲህ አዳም ከሔዋን ተቀብሎ በላ፣ ኃጢአት ገባ፣ ራቁትነታቸውን አወቁ ይላል፣ ተሸሸጉም ይላል። በጣም በጣም የሚሰማኝ ይሄ part ነው። ቁጥር 10 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 10 ላይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው ይላል። ሃሌሉያ፣ እግዚአብሔር ይመስገን። እርሱም አለ በገነት ድምፅህን ስሰማ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ አለ። ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ ይላል። እግዚአብሔርም ከዛ በኋላ ይናገራታል። እሷን እባብን ይናገራል። በራሱ እንዴት በላብ ጥሮ ግሮ እንደሚኖር በቃ መጡ ሌሎች ሌሎች consequence ኦች once ኃጢአት ሲገባ። ሃሌሉያ። እግዚአብሔር ግን ምሕረቱ ብዙ ስለሆነ፣ እግዚአብሔር ሁል ጊዜ ከሰው ልጆች ጋር ጉዳይ ስላለው፣ የሰው ልጆችን ስለሚወድ restore የሚያደርግበትን ነገር አስቀድሞ ለአዳም ብልጭ አደረገለት። እኔ ይሄ ነው የሚገርመኝ ወገኖች። እግዚአብሔር ሁል ጊዜ የሰው ልጆችን ወደ እሱ የሚመልስበትን መንገድ ያመጣል። ሁል ጊዜ ኃጢአት ይሰራል፣ እስራኤል ይሄዳሉ። ከዛ በቃ አንተ ርኅሩህ ነህ፣ ለቁጣም የዘገየህ፣ አበሳን መተላለፍን ኃጢአትን ሁሉ ይቅር የምትል እንዲህ ነህ ብሎ ነህምያ ይገልጠዋል። ከዛ መለስ ይልላቸዋል። ክብር ለእግዚአብሔር ይሁን። እኔ እዛ ውስጥ መግባት አይደለም ፈልገው። አሁን ግን ለአዳም ያንን የእግዚአብሔርን ሀለወት ካጣ በኋላ የእግዚአብሔርን ጓደኝነት፣ ሃሌሉያ፣ እወደዋለሁ በእንግሊዘኛው in the cool of the day እግዚአብሔር ወደ አዳም ሃሌሉያ ይመጣ ነበር። He wanted to have fellowship with him. ኃጢአት ገባና የሰው ልጆችንና የእግዚአብሔርን relationship አበላሸ።
ክብር ለእግዚአብሔር ይሁን። እንዲህ አለ እግዚአብሔርም ቀጥሎ፣ እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ ይላል። ክብር ለኢየሱስ ይሁን። በሴቲቱ ዘር ወይንም Christ የሚመጣውን እግዚአብሔር ከዚህ ጊዜ ጀምሮ prophesy ያደረገ። ለምን ብትሉኝ እግዚአብሔር ከሰዎች ጋር በመልኩና በምስሉ ከተፈጠረ የሰው ልጅ ጋር ጉዳይ ስላለው፣ ባጭሩ ልጠቅልለው ስለሚወደን። ሃሌሉያ! ከዚህም የሚበልጥ ፍቅር የለም። እግዚአብሔር ይመስገን። So in every book ይሄ ነው አንዱ እግዚአብሔርን በ passion ስለ ቃሉ እንድናገር የሚያደርገኝ አንዱ ነገሩ። In every book God promised restoration። ሃሌሉያ! ለሰው ልጆች ወደ እርሱ ለማምጣት ወይንም የሰው ልጆችን ከእሱ ጋር ለማስታረቅ ሁል ጊዜ እግዚአብሔር በመጽሐፍ ጥቅልል ስለ ኢየሱስ ወይንም ስለ restoration መንገድ፣ ስለ ማዳን መንገድ በተለያየ መንገድ ሲናገር ቆየ Christ እስከሚመጣ ድረስ። እግዚአብሔር ይመስገን። ሃሌሉያ! ስለማይለወጥ ፍቅሩ፣ ስለሚያስገርም ፍቅሩ እግዚአብሔር ይመስገን። ሃሌሉያ! You see, that's what you see. The whole Bible from Genesis to Revelation point to Christ. ወደ ክርስቶስ ነው የሚያመለክቱት መጽሐፍት በሙሉ። ኢየሱስ አላቸው፣ መጽሐፍትን ትመረምራላችሁ፣ እነሱ ስለ እኔ ይናገራሉ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ከዛ ወረድ አለና የሚያሳዝን ነገር ተፈጠረ። እንግዲህ ኤደን ገነት ውስጥ የነበረ በእግዚአብሔር ሀለወት ውስጥ፣ አሜን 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 አሜን፣ በእግዚአብሔር ሕልውና ከእግዚአብሔር ጋር in a cool of the day ተገናኝተው እስኪ አዳም ለእነዚህ እንስሶች ስም አውጣላቸው፣ እንዲህ አድርግ፣ ምን ያልተባባሉት ነገር ይኖራል ስታስቡት፣ እግዚአብሔርና አዳም ተገናኝተው። ከዛ privilege ኃጢአት ገባ፣ ፍርሃት ገባ፣ ፈራሁ አለ፣ ራቁትነት ገባ፣ መሸሽ መጣ። እስከ ዛሬ የሰው ልጆች ይሸሻሉ ከእግዚአብሔር፣ እግዚአብሔር ግን እስከ ዛሬ ይፈልጋቸዋል። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ወረድ አለና ቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትንም መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ፣ I want you to focus here። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ዛሬ ይሄንን ነው ከእናንተ ጋር share ማድረግ የምፈልገው። ወደ ሕይወት ዛፍ የሚወስደውን መንገድ። ስለዚህ መንገድ ነው ዛሬ ከእናንተ ጋር መነጋገር የምፈልገው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደነገርኳችሁ እግዚአብሔር ከዘመናት ጀምሮ አንድ ቦታ ኢየሱስ ስለ አብርሃም፣ እንግዲህ step by step ልምጣ። ከአዳም በኋላ ኪዳን የተጀመረው በአብርሃም ስለሆነ በአብርሃም ዘመን መጥቶ እግዚአብሔር ይስሐቅን ሰዋልኝ አለ። እንግዲህ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት የሚለውን ታውቃላችሁ። ግን ኢየሱስ አዲስ ኪዳን ላይ መጣና እንደዚህ አለ፣ አብርሃምም እኔን አየ ደስም አለው አላቸው። ስለዚህ እነ አብርሃም ስለሚመጣው Christ ተሰብከዋል። Praise the Lord። ብዙ ብዙ ነጥቦች አሉ። አለፍ አለና ሙሴ ደግሞ እንደዚህ አላቸው እስራኤላውያን፣ ከእናንተ መካከል እንደ እኔ አይነት ነቢይ ያስነሳላችኋልና እርሱን ስሙት አላቸው። ኦ ሃሌሉያ! Can you see እግዚአብሔር in all dispensation of times, he is always predicting or prophesying about the salvation he prepared for the human race. እግዚአብሔር መልካም ነው ወገኖች። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። I want you to share this video with everyone that you know, especially unbelievers. ትልቅ ነገር ነው እግዚአብሔር ከቃሉ ዛሬ የሚያሳየን አምናለሁ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ መንገድ በጣም ይገርመኛል። ብዙዎች ተናግረዋል ወይንም ሰብከዋል። በተለይ ከሱ ጋር የነበሩት ደቀ መዛሙርት ግን በጣም የሚያስደንቀኝ ከኋላቸው የተነሳ ጳውሎስ የሚያገኛቸው revelation ኖች ወይንም እሱ የገባበት dispensation ግን ላቅ ያለ ነው። ሃሌሉያ። እኔን ያሳደገኝ ፓስተር ዮሐንስ መሐመድ ይባላል። እንደዚህ ይል ነበር፣ ያስቀኛል ሁል ጊዜ ሳስበው ማለት ነው። እኔ ላይ ሰማይ ስንሄድ የጳውሎስ ጎረቤት መሆን ነው የምፈልገው ይላል። እግዚአብሔር ይመስገን። አሜን። Because of the dispensation, the revelation, the depths of truth that he received. ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ወደዛ ከመሄዴ በፊት ግን፣ ወደ ጳውሎስ ከመግባቴ በፊት ዮሐንስ 14 ላይ ከቁጥር 1 ጀምሮ እሱንና ሐዋርያት ሥራ ምዕራፍ 2 እነዚህን ሁለቱን ትንሽ መንካት ፈልጋለሁ። ከዛ ወደሚቀጥለው ሐሳብ ገባለሁ። ዮሐንስ ምዕራፍ 14 ላይ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ወዶናል። በጣም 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 ወዶናል። እግዚአብሔር ስለዚህ ፍቅሩ ይመስገን። ዮሐንስ ምዕራፍ 14፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። በኢየሱስ ስም አነባዋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አላቸው። ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ስለዚህ መንገድ ነው ቅድም Revelation, I mean ዘፍጥረት ላይ ያየነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለው። መጀመሪያ የሰው ልጅ ከአብ ነው የወጣው። ኢየሱስ ደግሞ መጣና ወደ እኔ፣ እኔ ነኝ መንገዱ ወደ አብ፣ ከኔ በስተቀር ወደ አብ የሚመጣ የለም ብሎ ደግሞ አመጣው እዚህ ጋር መልሶ። በእንግሊዘኛው ሳየው ነበር። First of all በጣም የገረመኝን ነገር ልንገራችሁ። እኔ መንገድና እውነት ሕይወት ነኝ። ዛሬ ይህን ጥያቄ ስጠይቅ ነበር። ለምን መጀመሪያ ላይ መንገድ ተብሎ ተቀመጠ? በእንግሊዘኛው "I am the way" ነው የሚለው። ሃሌሉያ። I don't know፣ ብዙዎቻችሁ high school ተምራችሁት ሊሆን ይችላል። There are things which are definite articles የሚባሉ አሉ። ለምሳሌ Indian Ocean the ocean ነው የሚባለው። The Pacific ይባላል። The Red Sea ይባላል። ምክንያቱም already የታወቁ ወይንም definite ስም ያላቸው ናቸው። ስለዚህ the Indian Ocean ነው የሚባለው። The ocean ገብቷችኋል? Definite article የነበረ የታወቀ ነገር ስለሆነ Jesus said, "I am the way" አለው። Praise the Lord፣ ሃሌሉያ፣ እግዚአብሔር ይመስገን። አሜን። እንዴትስ እናውቃለን? መንገዱንስ እንዴት ነው የምናውቀው አለው። I am አለው። I am the way አለው። እኔ ነኝ ያ መንገድ አለው። ለዚህ ነው definite article ብዬ ማስቀመጥ የፈለግኩት። ክብር ለእግዚአብሔር ይሁን። ከሁሉ ግን የሚያስደስተኝ የጳውሎስ ነው። ምክንያቱም ከሁሉ በኋላ የመጣ፣ ኢየሱስ በምድር ላይ ሲመላለስ ያላየው፣ ወይንም ከእሱ ጋር ያልነበረ ልበለው። ክብር ለእግዚአብሔር ይሁን። ሐዋርያት ቢገለጥላቸው እንደዚህ አይነት ብርሃን ወይንም ስለዚህ ነገር ቢተርኩ አይገርመኝም። እሱ ግን አልነበረም። Praise the Lord። ሐዋርያት ሥራ ምዕራፍ 2 ላይ፣ I mean 9 ላይ ብሄድ ይሻላል። ሐዋርያት ሥራ ምዕራፍ 9። Oh, praise the Lord። እግዚአብሔር ይመስገን። አሜን። ሃሌሉያ። ይሄ የሚገርም የእግዚአብሔር ባሪያ ስለ እኔ ብዙ መከራ ይቀበል ዘንድ አየዋለሁ ያለለት ኢየሱስ እግዚአብሔር ይመስገን። Praise the Lord። እንዲህ ይላል። ሁላችሁም የምታውቁት ነው የሳኦል አነሳስ እንዴት እንደሆነ፣ እሱን ነው ማነበው። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ይላል። በዚህ መንገድ ያሉትን አይቸው ነበረ። የግሪኩን ቃል ሆዶስ ይለዋል፣ HODOS። እና ሁሉም እነዚህ አሁን የምናገርባቸው ቦታዎች except Genesis፣ ምክንያቱም እሱ በዕብራውያን ስለተጻፈ እንጂ በአዲስ ኪዳን ላይ ያሉት እነዚህ አሁን የምነካቸው ጥቅሶች በሙሉ አንድ ቃል ነው፣ ሆዶስ የሚል ቃል ነው የሚጠቀሙት ስለዚህ መንገድ። It was specific about that way የሚናገረው። እና ደግሞ አለው፣ ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ፣ በዚህ ሆዶስ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። አንተ የምታሳድደው ይሄንን መንገድ፣ በዚህ መንገድ ያሉትን አደለ ሲከታተል የነበረው ሊገልና ሊያስር ከምኩራብ አለቆች ደብዳቤ የፈለገበት ምክንያት በዚህ መንገድ ላይ ያሉትን፣ ሃሌሉያ፣ በዚህ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ መንገድ አያችሁ፣ በዚህ መንገድ ላይ ያሉትን ያ የተከለከለ በኪሩቤል እና በእሳት ነበልባል። ምክንያቱም የሰው ልጅ እንደዛ በኃጢአት ወድቆ ወይንም ኃጢአት ነክቶት ወይንም በኃጢአት ተጨማልቆ ተመልሶ የሕይወትን ዛፍ ቢበላ ኖሮ የሚሆነውን ታውቃላችሁ። ኃጢአተኛ ሆኖ ለዘላለም የሚኖር። እግዚአብሔር ግን ጻድቅ ነው። ሃሌሉያ። You know what? Legally ነው የገዛን ኢየሱስን ልኮ እግዚአብሔር legally ዋጋ ከፍሎ ነው ከኛ ጋር ኪዳን ያደረገው። እሱን አልነካም አሁን። ስለዚህ መንገድ ነው ዛሬ የምናገረው። Praise the Lord። ሃሌሉያ። እግዚአብሔር ይመስገን። እቀጥላለሁ ወደ ሐዋርያት ሥራ ምዕራፍ 19። ምክንያቱም ይሄ ሰው ያገኘው መረዳት በጣም ነው የሚገርመኝ። ከነሱ ኋላ ነው የመጣው፣ ግን ማናቸውም ስለዚህ መንገድ አልነኩ። እነ ጴጥሮስን ስብከታቸውን ብታዩ፣ እነ ዮሐንስን፣ ሌሎቹ፣ እነ ሉቃስ። ሉቃስ አሁን ጥሩ አድርጎ የጻፈ ነው። ብትንትን አድርጎ ነው ስለ ኢየሱስ የጻፈው ዶክተር ሉቃስ። በጣም የምወደው ከወንጌል ጸሐፊዎች ለየት ያለ ቦታ አለኝ ለዶክተር ሉቃስ። ምክንያቱም ተጠንቅቆ with full of truth and revelation የጻፈ ሰው ነው። ግን እነሱ እንኳን ስለዚህ ነገር አልተረኩም። Praise the Lord። ዮሐንስ ነው ይሄን ነገር ጎላ አድርጎ ያስቀመጠው። ግን ከነሱ በላይ ከኋላቸው የመጣ፣ ሃሌሉያ፣ ይሄ ጳውሎስ፣ ይሄ የተባረከ የእግዚአብሔር ባሪያ ግን ይገርማችኋል፣ ስለዚህ ነገር confront ያደርግ ነበር። በጊዜው የነበሩትን አዋቂዎች፣ የግሪክ ሰዎች፣ philosophers፣ አይሁድ አለቆች፣ የምኩራብ አለቆችን challenge ያደርጋቸው ነበር። ሐዋርያት ሥራ ምዕራፍ 19 ላይ ወደዛ እንሄዳለን። እግዚአብሔር ይመስገን። ሃሌሉያ።
ክብር ለኢየሱስ ይሁን። ጳውሎስ ይሄንን የመጀመሪያውን ስምንት ቁጥሮች አልነካውም። ምክንያቱም በምን ጥምቀት ተጠመቃችሁ? የዮሐንስን ጥምቀት ነው፣ ሌላ የመንፈስ ቅዱስ ጥምቀት የሚባል አናቅም አላቸው። ከዛ በኋላ እርሱ በመጣ ጊዜ በእሳትና በመንፈስ ያጠምቃችኋል ያለው ስለ ኢየሱስ እንደሆነ አሳይቷቸው ከዛ በኋላ የመንፈስ ቅዱስ ሙላት እንዲሁም ትንቢትን ተናገሩ ይላል። እጁን ጫነባቸው፣ መንፈስ ቅዱስን ተመሉ፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር ይልና የሚቀጥለውን ነጥብ ነው የምፈልገው። ቁጥር 8 ላይ፣ ሐዋርያት ሥራ ምዕራፍ 19 ቁጥር 8 በኢየሱስ ስም አነበዋለሁ። ወደ ምኵራብም ገብቶ ስለ እግዚአብሔር መንግሥት እየተናገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢሮሶንም በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር ይላል። እልከኞች ሆነው ይሄንን መንገድ ይሰድቡት ነበር። ማንም አልጠቀሰም ስለዚህ ነገሮች ላይ አዲስ ኪዳን ላይ። ኢየሱስ ስለ ራሱ ተናገረ። ጳውሎስ ግን ከሁሉ በኋላ መጥቶ ስለዚህ መንገድ እያለ፣ ይሄ ነው መንገዱ እያለ፣ ሃሌሉያ፣ praise the Lord፣ challenge ያደረጋቸው ነበር። ግን በሁሉ generation ጠማሞች፣ ክፉዎች፣ ከእምነት ያልሆኑ አሉ። These are one of them። በጣም ነው የሚገርመው። አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ይላል፣ እየተቃወሙ መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ ይለናል። ክብር ለኢየሱስ ይሁን። ወረድ ብሎ ደግሞ ቁጥር 23 አካባቢ ወደ ታች ደግሞ ስትወርዱ ከ21 ጀምሮ አነባዋለሁ። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። ከሚያገለግሉትም ሁለቱን ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ ይላል። እግዚአብሔር ይመስገን። ሃሌሉያ። Paul was preaching about the way. አያችሁ፣ እግዚአብሔር ጻድቅ ስለሆነ ዝም ብለው ከነ ኃጢአታቸው ተመልሰው የሕይወትን ዛፍ መንካት ስለማይችሉ he provided the way። መንገድን አዘጋጀ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከሁሉ ግን ይበልጥ የበለጠ መንገድ ተደርጎ ያስቀመጠው ግን የዕብራውያን መጽሐፍ ስለዚህ ጉዳይ ከቤተ መቅደስ ጋር አያይዞ አቅርቦታል እና በጣም በጣም ነው ደስ የሚለኝ ወገኖች። I highly recommend እንደ ክርስቲያን የተገዛንበትን ዋጋ፣ የገባልንን ኪዳን፣ የተከፈለውን sacrifice ወይንም የተከፈለውን ዋጋ ለማወቅ፣ ስለ ክህነት ለማወቅ፣ ስለ ሊቀ ካህናችን ክርስቶስ ለማወቅ፣ ዋናው ጉዳይ፣ ዋናው ጉዳይ፣ ዋናው ጉዳይ ያለው ኢየሱስ ክርስቶስ ለምን ወደ ምድር መጣ፣ ለምን ለሰው ልጆች ሞተ ስለሆነ ዋናው የወንጌሉ ጉዳይ እሱ ስለሆነ ወገኖች፣ I highly recommend ዕብራውያንን መጽሐፍ አጥኑ። ይሄ መጽሐፍ ነው ለእኔ ለሕይወቴ ትልቅ የተደላደለ መሰረት ያስቀመጠልኝ። I want to know about ምንድን ነው ይሄ ለሰዎች እንዲህ አይነት confrontation፣ ይሄ ሁሉ ስለ ታቦት፣ ስለምን ስለምን፣ ስለ ክህነት አገልግሎት፣ ስለ ሊቀ ካህናት እንደዚህ እንደዚህ መፋጀት። እኛ background ኣችን ኢትዮጵያ ውስጥ ታውቃላችሁ፣ የኦርቶዶክስ እና በዚህ በክርስትና እምነት ባሉ ሰዎች መካከል ብዙ ጊዜ ፍትጊያ አለ። እኔ ግን with understanding ነው ከሰዎች ጋር መነጋገር የምፈልገው። እና አንድ ሌሊት አስታውሳለሁ፣ ከ4 ሰዓት ወደ 6 ሰዓት የሚሆን አስታውሳለሁ። በዛች ሌሊት እግዚአብሔር የዕብራውያንን መጽሐፍ በጣም በተንተን አድርጎ አሳየኝ።
ያቺ ሙሴ የታዘዘው እንዲሰራት። በጣም ደስ የሚለኝ ቃል አለ። በሰማይ እንዳየኸው ምስል፣ በሰማይ እንዳየኸው blueprint፣ በዛች ያየሃትን ያችኛዋን ቤተ መቅደስ እዚህ እንድትሰራ ፈልገዋለሁና ተጠንቀቅ አለው እግዚአብሔር። እንዳሳየሁ every inch, every mile and everything, every foot, every corner, every material that you use እንዳሳየሁ ትሰራው ዘንድ ተጠንቀቅ አለ። እኔ እዛ ነገር ውስጥ አልገባም። ሌላ ጊዜ እግዚአብሔር ቢፈቅድ ስለ ቤተ መቅደስ፣ ስለ እነዚህ እነዚህ ነገሮች ከሌላ ነገር ጋር አብረን እናያቸዋለን፣ ከኪዳን ጋር አምናለሁ። እግዚአብሔር ጊዜ ይሰጠኛል። ግን እኔ የምፈልገው step ኦቹን መናገር እፈልጋለሁ። መጋረጃ፣ ቅድስት፣ ቅድስተ ቅዱሳን ይላል እና ስርዓት አለ። እና በጣም የሚገርመኝ ነገር ወደዛ እመጣለሁ። ግን እነዚህ ነገሮች ራሱ የቤተ መቅደሱ አገልግሎቶች ወይንም በዛ ጊዜ ሙሴ ስራ የተባለው አገልግሎቶች በሙሉ reflect የሚያደርጉት ነገር አለ። እሱን ነው ዛሬ መልሼ ከእናንተ ጋር share ማድረግ የምፈልገው። ክብር ለእግዚአብሔር ይሁን። ዕብራውያን 9 ላይ በጣም የምወደው ዛሬ እንደ አዲስ ሳጠናው ነበር መልሼ። ዕብራውያን 8፣ 9፣ 10፣ ከ7 ብትጀምሩ መልካም፣ ግን ሌሎቹ ይገልጡታል። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 9 ላይ እንዲህ ይላል። በጣም ይገርመኛል እግዚአብሔር በዘመናት መካከል ምን አይነት አሰራር እንደሚሰራ። Praise the Lord። ከላይ I think ዕብራውያን 8 ከቁጥር 8 ጀምሮ ብወርድ ይሻላል። ምክንያቱም 9 ላይ ፊተኛይቱም ደግሞ ብሎ ስለሚጀምር ከላይኛው ያለው ሐሳብ ጋር የተያያዘ ነገር ስላለው በኢየሱስ ስም አነበዋለሁ። ከቁጥር 7 ጀምሮ፣ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር፣ እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና፣ አመፃቸውንም እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይልና ሐሳቡ ይያያዛል። ፊተኛይቱ ደግሞ የአገልግሎት ስርዓትና በዚህ ዓለም የሆነው መቅደስ ነበራት። Listen፣ በዚህ ዓለም የነበረ መቅደስ ነበራት፣ የሆነው መቅደስ ነበራት። በመጀመሪያዊቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት የምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም። Praise the Lord። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ሃሌሉያ! አያችሁ፣ ያ የቤተ መቅደስ ነገር ራሱ ዞሮ ዞሮ ወዴት ነው የሚያመጣው ብትሉኝ፣ ወደዚህ መንገድ ነው የሚያመጣው። አንድ ነገር ልንገራችሁ ወገኖች፣ ይሄ እንኳን ስርዓቱ የሚያስፈራ ነበር። ትዝ ይላችኋል፣ ዘካርያስ የክህነቱ ሰዓት ደርሶበት ጊዜው ስለነበር፣ የእሱ ተራ ስለነበር ገብቶ ሲያጥን መልአኩ ተገልጦለት የተናገረውን ተናገረው። ስለዚህ Christ፣ ስለሚመጣው ክርስቶስ መንገድ ጠራጊ፣ ሃሌሉያ፣ ዮሐንስ የሚባል ስለዚህ መንገድ ሌላ መንገድ ጠራጊ ይወለድልሃል ተናገረው እና ደነገጡ፣ ፈሩ፣ ዘገየባቸው። ምክንያቱም በብሉይ ኪዳን ጊዜ if they mess up ወይንም if they miss something፣ ቢሳሳቱ ማንም ዝር ብሎ የሚገባ የለም። ጎትተው ነው በገመድ የሚያወጣቸው። ስለዚህ ሊቀ ካህኑ ወገብ ላይ የሚታሰር ነገር አለ ወደ ውጭ የሚወጣ። ይሄ እንኳን በከባድ ጥንቃቄ የሚደረግ ስርዓት ነው። ግን መንፈስ ቅዱስ እንደዚህ አለ። ሃሌሉያ። ቁጥር 8 ላይ ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንዲህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውንም በሕሊና ፍጹም ሊያደርጉት አይችሉም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ በሌላ መንገድ እዛ የሕይወትን ዛፍ እንዳይነኩ ኪሩቤልን አድርጎ እንደነበር መጣና ደግሞ በመቅደሱ ስርዓት፣ በሱ በማደሪያው ስርዓት ላይ ደግሞ አምጥቶ፣ ሃሌሉያ፣ በመጋረጃ የተከለለ ወይንም ያ መንገድ እንደተከለለ ቁጭ አደረገው። መንፈስ ቅዱስ ወደ ቅድስት ወይንም ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር መገኛ ወይንም እግዚአብሔር ወዳለበት የሚገባው መንገድ ገና ስላልተመረቀ። Praise the Lord. ሃሌሉያ። ክብር ለእግዚአብሔር ይሁን። You see, እግዚአብሔር in all dispensations, the Lord wants to show the way. መንገዱን ማሳየት ይፈልግ ነበር እግዚአብሔር። ደስ ይለኛል። አያችሁ፣ የእግዚአብሔር መንፈስ ተናገረ። ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። Praise the Lord. አያችሁ፣ in every book, in every covenant ወይንም እያንዳንዱ በህዝቡ መካከል የሚያደርጋቸው፣ በተለይ በመረጠው በእስራኤል ህዝብ መካከል የሚያደርጋቸው ነገሮች በሙሉ ሁሉም ወደ ራሱ በኋላ የሚያመጣውን መንገድ የሚያሳዩ ናቸው። በጣም ይገርመኛል። ዛሬ it's a big deal ስለ ክርስቶስ ሰዎች ሲነገራቸው፣ በብሉይ ኪዳን ግን እስራኤላውያን በሙሉ ከደመና በታች ነበሩ፣ ከአለቱም ጠጥተዋል ይላል። Praise the Lord። አለቱም ክርስቶስ ነበር ይላል። Praise the Lord። በተለያየ መንገድ እግዚአብሔር ሲያሳያቸው ነበር ይሄ መንገድ እንደሚመጣላቸው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ወረድ ብዬ እቀጥላለሁ። 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ይላል። Praise the Lord። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆኑ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕግ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ፀጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳኑ ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ሁሉ ዕቃ ሁሉ ደሙን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማይ ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ የብሉይ ኪዳን የካህናት ስርዓት ባጭሩ summarize ለማድረግ ኃጢአት ሲሰሩ በግ ወይ ፍየል ወይንም የተለያዩ ነገሮች ናቸው፣ ይሰዋሉ፣ ያመጣሉ፣ ወደ ካህኑ ወይ ደግሞ ወደ ሊቀ ካህኑ ያቀርቡታል። እሱ እጁን ይጭንበታል። ዘሌዋውያንን አጥኑ። ይሄ it's very broad የሆነ ስርዓት ነው ያለው። ግማሹ ከሰፈር ይወጣል፣ በውሃ ታጠቡ፣ እንደዚህ እንደዚህ። ይሄ ሁሉ ይላል ሕሊናቸውን እንኳን ሊያነጻ አይችልም። በዓመት አንድ ጊዜ ሊቀ ካህኑ ደግሞ ወደዚች ወደ ቅድስት ለመግባት ሲመጣ ደግሞ ለራሱ በግ ወይንም ፍየል ይዞ ይቀርባል። ለሕዝቡ ደግሞ ለማስተሰረይ ወይንም ለመክደን። ለምን? Still the way is covered። መጋረጃው still እንደተዘጋ ነው። ወደዛ ወደ ሕይወት ዛፍ መግባት አልተቻለም። ምክንያቱም ዋጋ መከፈል ነበረበት። ክብር ለእግዚአብሔር ይሁን። ወደ መጠቅለሉ ወደ ማጠቃለያ ሐሳቤ እየመጣሁ ነው። ክብር ለእግዚአብሔር ይሁን። ቁጥር 19ና 20 ላይ እመጣለሁ፣ ወይንም ከቁጥር 11 ልጀምር። ምዕራፍ 10፣ ዕብራውያን ምዕራፍ 10 ከቁጥር 11 ጀምሮ እዚህ ጋር በደንብ ሐሳቡ አሁን የተናገርኩበት ይጠቃለላል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድም መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። Christ ን ነው የሚያሳየው። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትንም የዘላለም ፍጹማን የሚቀደሱትን የዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ደግሞ ስለዚህ ይመሰክራልና። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይክበር። እንግዲህ እኖራለሁ በልባቸውም ፈጽመዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም ይላል። ቀጥሎ ይሄንን ይናገራል። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ፣ praise the Lord። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን ይላል።
Praise the Lord። ይሄ መቼ ተፈጸመ ብትሉኝ ማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ላነበው ፈልጋለሁ። በጣም በጣም ማቴዎስ አቅርቦታል። ሌሎቹ ትንሽ ወደ ኋላና ወደፊት ነገሩ ተላልፏል። ግን የማቴዎስ ወንጌል ጥሩ አድርጎ አስቀምጦታል። መቼ ይሄ መጋረጃ እንደተቀደደ፣ መቼ ይሄ መንገድ እንደተቀደሰ። Praise the Lord። ሃሌሉያ። የማቴዎስ ወንጌል ምዕራፍ 27 ወደ መጨረሻው አካባቢ ነው። ቁጥር 40 ላይ አነባለሁ። Praise the Lord. ሃሌሉያ። Okay፣ ከቁጥር 32 ጀምሮ ላንብበው። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱንም ጽሕፈት በራሱ ላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲህም ደግሞ የካህናት አለቆች ከጻፎችና ከሽማግሎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለቱ ነው። ከዚያም ከቆሙት ሰዎች ሰምተው ይህ ኤልያስን ይጣራል አሉ። ወዲያውም ከእነርሱ አንዱ ሮጦ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ ይላል። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ ይላል። ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ሃሌሉያ እያለ ይቀጥላል። Praise the Lord። አያችሁ፣ በዛ በብሉይ ኪዳን ጊዜ ተጋርዶ የነበረው ወደ እግዚአብሔር ሕልውና ወደዛ ወደ ቅድስተ ቅዱሳን እንዳይገቡ መጋረጃ ተጋርዶ የነበረው አሁን ኢየሱስ ክርስቶስ በስጋውና በደሙ መስዋዕት ካቀረበ በኋላ ይሄንን መንገድ ስለመረቀው በደሙ በስጋው ዋጋ ከፍሎ ስለገባ እንደዚህ ይለናል ዕብራውያን ላይ፣ በአዲስ ኪዳን በመረቀልንና በአዲስ በሕያው መንገድ ወደዚህ ቅድስተ ቅዱሳን ወደ እግዚአብሔር ሕልውና ወደ እግዚአብሔር ማደሪያ መግባት ድፍረት ስላለን ይላል። Praise the Lord. That is the way Jesus telling Thomas, "I am the way." Praise Lord. እግዚአብሔር ይመስገን ወገኖች፣ ዛሬ ልትለመኑ አይገባም። እግዚአብሔር ከዘመናት በፊት ዘፍጥረት 3 ላይ የሰው ልጅ በኃጢአት ተጨማልቆ በኃጢአት ተዘፍቆ ሰይጣን አስቶት መልሶ ደግሞ የሕይወትን ዛፍ እንዳይበላ ተዘግቶ የነበረው መንገድ፣ praise the Lord፣ ኢየሱስ ክርስቶስ ዋጋ ከፍሎ እኔ ነኝ ያ መንገድ ብሎ ስለመረቀልህ ወገኔ ከእግዚአብሔር ጋር ታረቅ። The only way to God is Him.
ኢየሱስ ብቻ ነው ሕያው መንገድ ወደ አብ፣ በእኔ በቀር ወደ አብ መምጣት የሚችል ማንም የለም ብሎ ዘጋው። እሱን ብዬ ጨርሳለሁ። ዮሐንስ 14 ላይ። ክብር ለእግዚአብሔር ይሁን። ሃሌሉያ። እነ ጳውሎስ የተረኩለት፣ መንፈስ ቅዱስ አስቀድሞ የተናገረለት፣ ዕብራውያን 10 ላይ እንደተመረቀ የተተረከለት He is the way። ወገኖች፣ ይሄንን መልእክት የምትሰሙ፣ ኢየሱስ ብቻ ነው መንገድ ወደ አብ። በሌላ ወደ አብ መምጣት የለም። ምክንያቱም እሱ ነው ዋጋ የከፈለልን። Praise the Lord. ሃሌሉያ። ዮሐንስ ወንጌል ምዕራፍ 14። ሃሌሉያ። ክብር ለኢየሱስ ይሁን። The Lord is good. እግዚአብሔር መልካም ነው ወገኖች። እንዲህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር፣ መንገድ በሆንኩት በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው ይላል። ክብር ለእግዚአብሔር ይሁን። ወገኖች፣ ክርስቶስ በሕይወታችሁ ያልነገሰ፣ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ወይንም በእርሱ በኩል ወደ አብ ያልመጣችሁ፣ ከአብ ጋር ያልተታረቃችሁ፣ ጊዜ አይልፈባችሁ። የዘመን መጠቅለያ ደርሷል። እነዚህ ሁሉ በዙሪያ እየሆነ ያለ የ pandemic በሉት፣ የጦርነት በሉት፣ የ racism በሉት፣ በተለያየ መንገድ ምድር እየተናወጠች ያለችው መጠቅለያ ስለደረሰ ነው። ዘመን አያምልጣችሁ። He is the way። ኢየሱስ ያ መንገድ፣ እግዚአብሔር አስቀድሞ ከልክሎት የነበረው መንገድ እርሱን ልኮ ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ ታርዶ ስጋውንና ደሙን ወደ ቅድስተ ቅዱሳን እዚህ ሳይሆን በሰማይ ወዳለችው በሰው እጅ ባልተሰራችው ከገባ በኋላ መጋረጃው ለሁለት ተቀደደ ይላል። ያ የሚጋርደው ከተከፈተ በኋላ መታረቅ ሆነልን። ስለዚህ ወገኔ don't waste your time። ነገ ለአንተ አልተሰጠህም። You never know። እኔ ቻይና ውስጥ አንድ ነገር አይቻለሁ። ሰዎች ከባቡር station ወጥተው መንገድ እየሄዱ all of a sudden እንደ ቅጠል ይረግፉ ነበር። በጣም የሚያስደነግጥ፣ ለአእምሮ የሚረብሽ፣ የሚያሳዝን፣ ልባችንን ውድቅ የሚያደርግ ነገር ነው ያየሁት። ለምን የሰው ልጆች ነገ አለን እያሉ ይወጣሉ፣ ይገባሉ። ነገ ግን ለአንተ ይሰጥህ አይሰጥህ እግዚአብሔር ነው የሚያውቀው ወገኔ። ስለዚህ ዛሬ ቀን ሳለ፣ ሰዓቱ አሁን ስለሆነ፣ የመዳኛ ሰዓት አሁን ስለሆነ ወገኔ ከእግዚአብሔር ጋር ታረቁ። መጋረጃው ተቀዷል። አሁን የሚከለክል ነገር የለም። Because he is the way። ክብር ለእግዚአብሔር ይሁን። ጨርሻለሁ። እግዚአብሔር ይባርካችሁ።